ከቅርብ ዓመታት ወዲህ በአትክልትና ፍራፍሬ ልማት አርሶ አደሮች የመሳተፍ ልምዳቸው እየተሻሻለ መምጣቱን የላይ አርማጭሆ ወረዳ ግብርና ጽሕፈት ቤት አስታወቀ። በወረዳው ያሉ የውሃ አማራጮችን በመጠቀም በመስኖ በአትክልትና ፍራፍሬ ልማት የተሰማሩ አርሶ አደሮች ተጠቃሚ መሆናቸውን ተናግረዋል። ተስፋዬ ጠገብ ዝርዝር አለው።
ከቅርብ ዓመታት ወዲህ አርሶ አደሮች በአትክልትና ፍራፍሬ ምርት ላይ የመሰማራት ፍላጎትና ግንዛቤያቸው እያደገ እንደመጣ የግብርና ባለሙያዎች ይናገራሉ። በማዕከላዊ ጎንደር ዞን ላይ አርማጭሆ ወረዳ የሚገኙ አርሶ አደሮችም ወደ ፍራፍሬ ልማት እየገቡ መሆኑን የወረዳው ግብርና ጽሕፈት ቤት ምክትል ኃላፊ አቶ አሰፋ ዘለቀ ይናገራሉ። አትክልትና ፍራፍሬ ከተፈጥሮ አደጋ የራቀና በገበያም የተሻለ ዋጋ እያሳየ በመሆኑ አርሶ አደሮቹ እየመረጡት መጥተዋል ይላሉ።
ከተፈጥሮ አደጋ ነፃ ነው አትክልትና ፍራፍሬ ማለት ነው። ምናልባት የመኸር ሰብል አሁን ከተፈጥሮ አደጋ የተጋረጠበት ነው። ይሄ ግን ሌላ እድል ይሰጣል እና በገበያም ቢሆን የተሻለ በዋጋ ጭማሪ እያገኙ ስለመጡ አርሶ አደሮች አሁን ከደኑ የደን ሽፋናችን ቢያንስ ከ60% በላይ በአትክልትና ፍራፍሬ እየተሸፈነ መጥቷል ማለት ነው፣ ጌሾን ጨምሮ እና በተሻለ ሁኔታ ነው።
በላይ አርማጭሆ ወረዳ ለፍራፍሬ አትክልቶች የሚሆን የተመቸ ስነ ምህዳር መኖሩን በወረዳው ግብርና ጽሕፈት ቤት የአትክልትና ፍራፍሬ ባለሙያው ካሳሁን ኪዴ ይናገራሉ። አርሶ አደሩ የተሻለ ተጠቃሚ እንዲሆን የተሻሻሉ ዝርያዎችን እያቀረቡ መሆኑን በመግለጽ
ከመደበኛው ወደ ዘመናዊ የመቀየር ሁኔታ አሁን እየተሄድንበት ያለበት ሁኔታ ያ ምንድን ነው? Hybrid ወይም propagation ወይም በማዳቀል የተሻለ ዝርያ የተሻለውን ምርት በተሻለ ጊዜ በተሻለ ፍጥነት እንዲሰጥ ምርት የማድረግ ስራ እየሰራን ያለበት ሁኔታ አለ። አንድ ሁለት እንትኖች አሉ። አሁን አቮካዶ አሁን እንደዚህ ወረዳ አዲሱ ነው ብዬ መውሰድ እችላለሁ። ሁለት site አለና እዚህኛው ሹማራ ሮም አለ፣ እዚህኛው ደግሞ ጃሃ ቀበሌ አለ። በሁለቱ አሁን እየሰራን ያለነ።
በፍራፍሬ ልማት የተሰማሩ አርሶ አደሮች ስራውን ሲጀምሩት ብዙ ግንዛቤ እንዳልነበራቸው አስታውሰው ዛሬ ላይ ግን ጥሩ ጥቅም እያገኙበት መሆኑን ይናገራሉ።
ስሜ ብሩክ አስረስ ይባላል። ጥቅሙ አሪፍ ነው። መቼም እስካሁን ይኸው ጥቅም የሰጠነ 3 አመት ወዲህ ነው እንጂ እዛ ወደዛ ገና እንትን ነበር፣ ልጅ ነበር።
አልማዝ ይርሳው እባላለሁ። ጥቅሙ መቼም ደስ ይላል። ያው ሞላ ጎደል ምን ጥቅም ምን እንደሚልም አናውቀውም የነበር እና አትክልቱን ተከል ነው። ስንተክለው ያው ብዙ ጥቅም አለው እና ከተዛሬው እህል ከማቅናት ይህን ተክሎ መጠቀም ቆንጆ ነው።
የፍራፍሬ ቋሚ አትክልቶች የአርሶ አደሩን ገቢ ከማሻሻል ባለፈ የወረዳውን የደን ሽፋን እስከ 60% ከፍ ማድረጋቸውን አቶ አሰፋ ገልጸዋል። አርሶ አደሩ ያሉ የውሃ አማራጮችን እንዲጠቀም ከአጋር ተቋማት ጋር በጋራ እየተሰራ መሆኑን አብራርተዋል።
እየተሻሻለ ስለመጣ ውሃ አሁን በየተራራው በየሸንተረሩ ውሃ የማግኘት እድሉ እየተሻለ መጥቷልና ቆላማ መስኖ ጋር ትብብር እናደርጋለን። ያግዙናል እነሱ ቴክኖሎጂ በማገዝ አሁን ሞተር ዞኑም ቢሄድ የተሻለ ሞተር አለን። Almost በዚህ አመት ከ40 ምናምን ሞተር በላይ ተሰጥቶናል። ሞተር በማግኘት ምንጭን በማጎልበት ከውሃ አገልግሎት ተቋም ጋር ቢሆን ተቀናጅተን እንሰራለን።
በላይ አርማጭሆ ወረዳ በየዓመቱ የሚተከለው የፍራፍሬ ችግኝና የደን ችግኝ የውሃ መጠንን ከፍ በማድረግ ለአርሶ አደሩ ልማት ከፍተኛ አስተዋጽኦ እያበረከተ መምጣቱን ከወረዳው ግብርና ጽሕፈት ቤት ያገኘነው መረጃ ያመላክታል።